ዛሬ የማካፍላችሁ የእግዚአብሔር ቃል በጌታ ደስ በላችሁ ነው። በዚህ ክፉ ዘመን፣ በዚህ አስጨናቂ ዘመን፣ ደስታ የሚባል ከምድር የጠፋበት ወቅት፣ ደስታ የሚባል ከሰው ፊት በሸሸበት፣ ከሰው ቤት በሸሸበት፣ ከሰው ሕይወት ደስታ የሚባል ነገር በመልበስ ሰው በቤቱ እየተደሰተ አይደለም። ሰው በትምህርቱ እየተደሰተ አይደለም። የሰዎች በተለያየ ነገር መደሰት፣ ደስታ የሚባል ነገር በዓለም ላይ ትርጉም ባጣበት በዚህ ጊዜ እንዲህ በሚል ወደ እናንተ እየመጣሁ ነው። አሜን። በጌታ ደስ በላችሁ። ሃሌሉያ። እስኪ ካላስቸገርኳችሁ ቆመን እግዚአብሔርን ቃል እንስማ። የከበረ እግዚአብሔርን ቃል እንሰማለን። በእውነት ዛሬ አምናለሁ ይህንን ደስታ ተካፍላችሁ ትሄዳላችሁ። ቀድሞም የእናንተ ነበረ፣ ከእናንተ ጋርም ነበረ። አሁን ደግሞ በደንብ ገብቷችሁ ምንም ነገር ሊወስድባችሁ የማይችል ደስታ እመኑ፣ በጌታ የምትደሰቱ ደስታ። ሃሌሉያ። እኔ ይቅርታ አድርጉልኝ ከሰከርኩም፣ በቃ ደስታ ነው ያሰከረኝ። ለምን? በቃ በጌታ ደስ አለኝ። ደስ ደስ ይለኛል እግዚአብሔርን ስጠራ፣ ደስ ደስ ይለኛል ስለ ኢየሱስ ሳወራ፣ በምስጋና ሆኜ ከልቤ ፍቅሩን ምሕረቱን አስቤ፣ ደስ ደስ ይለኛል እግዚአብሔርን ስጠራ፣ ደስ ደስ ይለኛል ስለ ኢየሱስ ሳወራ፣ በምስጋና ሆኜ ከልቤ ፍቅሩን ምሕረቱን አስቤ፣ በምስጋና ሆኜ ከልቤ ፍቅሩን ምሕረቱን አስቤ። እንደገና ደስ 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 ይለኛል እግዚአብሔርን ስጠራ፣ ደስ ደስ ይለኛል ስለ ኢየሱስ ሳወራ፣ በምስጋና ሆኜ ከልቤ ፍቅሩን ምሕረቱን አስቤ፣ በምስጋና ሆኜ ከልቤ ፍቅሩን ምሕረቱን አስቤ። እስኪ እጆቻችሁን አወዛውዙና በጌታ ደስ ይለኛል በሉ። አሜን። ምንም ነገር ከንቱ ነው። የዚህ ዓለም ደስታ ከንቱ ነው። በገንዘብ መደሰት ከንቱ ነው። በዝና መደሰት ከንቱ ነው። በስልጣን መደሰት ከንቱ ነው። በዘር መመካት ከንቱ ነው። ምንም ነገር አያስደስትም። ሁሉ ነገር ተደርጎ የሚጠፋ ነገር ነው። የእግዚአብሔር ደስታ ዘላለማዊ ነው። አሜን፣ ሃሌሉያ። ይህንን መልእክት የምትሰሙ እንደገና ደግሜ እላችኋለሁ፣ በጌታ ደስ በላችሁ። ጌታ ኢየሱስ ይባረክ። ሃሌሉያ፣ ሃሌሉያ። ቃሉ እንደዚህ ይላል። ፊልጵስዩስ ምዕራፍ 4 ከ1 ጀምሮ እስከ 7 ያለውን አነባለሁ። ስለዚህ የምወዳችሁ እና የምናፍቃችሁ ደስታዬና አክሊሌ የምትሆኑ ወንድሞቼ ሆይ እንዲሁ በጌታ ቁሙ። ወዳጆች ሆይ በአንድ ሐሳብ በጌታ እንዲስማሙ ኤዎድያንን እመክራለሁ፣ ሴንጤክንም እመክራለሁ። አንተም ደግሞ በሥራዬ አብረህ የተጠመድህ እውነተኛ ሆይ እንድታግዛቸው እለምንሃለሁ። ስሞቻቸው በሕይወት መጽሐፍ ከተጻፉት በቀሌምንጦስና ደግሞ ከእኔ ጋር አብሮ ከሰሩት ከሌሎቹ ጋር በወንጌል ከእኔ ጋር አብረው ተጋድለዋልና። ሁልጊዜ በጌታ ደስ በላችሁ። ደግሜ እላለሁ። የእኔም እንደገባኝ ዛሬ ልንገራችሁ። በጌታ ሁልጊዜ በጌታ ደስ በላችሁ። ደግሜ እላለሁ ማለት እርግጠኛ ነኝ ደስ በላችሁ። ደስታው የተረጋገጠ ነው። ደስ በላችሁ። እስኪ እየተያያችሁ ወዲያና ወዲህ በጌታ ደስ ብሎኛል በሉት። አሜን።
በጌታ ደስ ብሎናል።
በማ ደስ ብሎናል?
በጌታ።
ዓለም ብርን እንደ ጉድፍ የጣለችበት ጊዜ፣ ስልጣን የተዋረደበት ጊዜ፣ እውቀት ከንቱ የሆነበት ጊዜ፣ የሰው ስልጣኔ አፈር ደቼ የጋጠበት ጊዜ፣ የመለኮት ስልጣኔ፣ ሰማያዊ እውቀት፣ ሰማያዊ ጥበብ፣ ኢየሱስ የእግዚአብሔር ጥበብ ሁሌ ያስደስታል። አሜን አሜን። ሞኝ ይመስላል ግን ጥበበኛ፣ ደካማ ይመስላል ብርቱ፣ ከሁሉ የሆነ ነገር ይመስላል። ስለዚህ ደግሜ እላችኋለሁ ደስ በላችሁ ይልና እንደዚህ ይላል፣ ገርነታችሁ ለሰው ሁሉ ይታወቅ። ጌታ ምንድን ነው? ቅርብ ነው። በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች ነገር በኮሮና በምን እበላለሁ፣ እንዴት እሆናለሁ፣ ምን ምን አደርጋለሁ አትጨነቁ። እናንተ በኢየሱስ ተደሰቱ፣ እሱ ደግሞ በሆነ ነገር ያስደስታችኋል። ዓለም በምትጨነቀው ነገር የኔ ጌታ ያስደስታችኋል። ተጨንቆ ቁርስ አይመጣም። ተጨንቆ ምሳ አይገኝም። ተጨንቆ የቤት ኪራይ አይከፈልም። ተደስቶ ግን ሁሉ እስኪ ተቃራኒ እኖራለሁ በሉ እስኪ። ካሞቫና ማቱራ ጂያለሬ ቢጋሲ እግዚአብሔር ሆይ እናመሰግናለን። ይልና እንደዚህ ይላል፣ አትጨነቁ ካለ በኋላ አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁንና ሀሳባችሁን በክርስቶስ ኢየሱስ ይጠብቃል። ክብር ለጌታ ይሁን። እኔና እናንተ ዛሬ እግዚአብሔር ትልቁ ከኔና ከእናንተ የሚጠብቀው አንድ ነገር ነው፣ በእግዚአብሔር መደሰት፣ በጌታ መደሰት። እስኪ ትላንትናም በጌታ እደሰት ነበር፣ አሁን ደግሞ ደስታዬን እጨምራለሁ። ያለ ሰበብ በጌታ፣ ጌታ ለደስታዬ በቂ ነው እንድትሉ እንጸልያለን። ጌታ ለደስታችሁ በቂ ነው። ለመደሰት ኢየሱስ በቂ ነው። በዚህ ሐዘን በሞላባት ምሬት፣ ክሳራ፣ ቀውጢ፣ ነውጥ፣ ተቆረጠ፣ ታመመ፣ ወደቀ፣ ምናለ በተሞላችበት መልካም ምስራች በማይሰማባት ምድርና ዓለም ውስጥ የሰራዊት አምላክ እግዚአብሔር እንደዚህ ይላችኋል፣ በእኔ ደስ በላችሁ ይላል ጌታ። በጌታ ደስ በላችሁ። ደስታችሁ በጌታ ይሁን። ደስታዬ በጌታ ሙሉ ነው። ከእንግዲህስ ምንስ ያሻኛል? ካየኋት ይልቅ የአምላኬ ክብሩ ማርኮኛል። በሬታ ኃላፊ ነው ትቼዋለሁ። ክብር ባለበት የኔስ በሰማይ ነው። ቃሉ እንደምናገረው ሃሌሉያ። ደስታችሁ በጌታ ሙሉ ነው። ደስታዬ በጌታ ሙሉ ነው። ከእንግዲህስ ምንስ ያሻኛል? ምድርና በሬታ ኃላፊ ነው ትቼዋለሁ። የአምላኬ ክብር ባለበት የኔስ አገር በሰማይ ነው። ቃሉ እንደምናገረው ሃሌሉያ። ጥቂት እስክንጸልያለን። ደስታችሁ በጌታ እንድታበዙ፣ በኢየሱስ ደስተኞች እንድትሆኑ፣ ዓለም በሐዘንና በተለያየ ነገር ተጨንቃ ባለችበት፣ ሐዘን የዓለምን ነፍስ ውጥረት ውስጥ ባስገባበት፣ ደስታ የሚባል በጠፋበት፣ ብዙ ሰዎች በብዙ ነገር መደሰት ያስባሉ። ያ ደስታ ደግሞ ዘለቄታ የለውም፣ ዘላቂ አይደለም። ወገኖቼ ተመልሶ ይጠፋል። በክርስቶስ ብትደሰቱ፣ በጌታ ደስ ብትሰኙ በምንም ተአምር የእናንተ ደስታ አይጠፋም። እግዚአብሔር ሆይ እናመሰግናለን። አባት ሆይ እናመሰግናለን። እንግዲህ ወገኖቼ ይህንን መልእክት የሚሰሙ ቅዱሳን ወገኖች በሙሉ በዓለም ዳርቻ ያላችሁ ቅዱሳኖች በተለያየ ሐዘን አሁን በጣም በጠና ታማችሁ ያላችሁ፣ በእስር ቤት፣ በተለያየ ነገር፣ በማቆያ፣ በተለያየ ቦታ፣ በአልጋ፣ በሆስፒታል፣ በጭንቅ ውስጥ ያላችሁ አንድ ነገር መፍትሄ ልንገራችሁ። በኢየሱስ መደሰት ጀምሩ። ሐዘን ከእናንተ ይሸሻል። ጭንቀት ከእናንተ ይሸሻል። ግራ መጋባት ይሸሻል። ሽብር ይሸሻል። እግዚአብሔር ሆይ እናመሰግንሃለን። በቃል ተናገረን፣ እኔም ባሪያህን እርዳኝ። በኢየሱስ ስም አሜን። እስኪ በጌታ ደስ ይለኛል በሉ። ሃሌሉያ። ሰይጣን መስማት የማይፈልገው አንድ አደገኛ ቦምብና ፈንጅ ኑክለር ሰው ክርስቲያን በኢየሱስ መደሰት ሲጀምር አደጋ ወድቆበታል። ዘመናችሁ ይባረክ። ቁጭ በሉ። ሃሌሉያ። በቃ ጉዱ ፈላ ዛሬ። እግዚአብሔር ይባረክ። ሐዘንና መከራን በተሞላችበት ዓለም ውስጥ በኢየሱስ መደሰት መቻል ትልቅ መንፈሳዊ ስልጣኔ ነው። ትልቅ መንፈሳዊ ከፍታ ነው። ትልቅ መንፈሳዊ የህይወት ደረጃ፣ የከፍተኛነት ደረጃ፣ የብስለት ደረጃ፣ የመረዳት ደረጃ፣ የጥንካሬ ደረጃ፣ የድል አድራጊነት ደረጃ፣ ትልቁ ዓለምን የምንገዛበት የምንቆጣጠርበት በጌታ መደሰት። እኛ በሽሮ በበርበሬ በምንትስዬ ወበለ ሁሉ አይደለም። አሜን ነው። በጌታ መደሰት ስንጀምር ሁሉ ነገር ይቀልብንና ደስታችን ዘላቂ ይሆናል፣ ፍጹም ይሆናል። ክብር ለጌታ ይሁን። በጌታ ሁልጊዜ በጌታ ደስ በላችሁ፣ ደግሜ እላለሁ ደስ በላችሁ። ገሪነታችሁ ለሰው ሁሉ ይታወቅ፣ ጌታ ቅርብ ነው። በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች ነገር አትጨነቁ። አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁንና ሐሳባችሁን በክርስቶስ ኢየሱስ ይጠብቃል ይላል። አሜን። እንግዲህ በእግዚአብሔር መደሰት እንዴት ብዬ እንደሚገልጥላችሁ ባላውቅም ምንም በኦሮምኛ በሉ፣ በአፋን ኦሮሞ በሉ፣ በጉራግኛ በሉ፣ በእንግሊዘኛ፣ በፍልስጤምኛ በሉ መደሰት መደሰት ነው። በግሪክም በሉ በሶማሊኛም በሉ መደሰት መደሰት ነው። እስኪ መደሰት መደሰት ነው በሉ እስኪ። አሜን ነው። መደሰት በምንኛም በሉ መደሰት ነው። እኛ ግን ደስታን እናገኛለን፣ ደስታ ይሰጡናል። በዚህ ለፊልጵስዩስ ቤተ ክርስቲያን ደስታ ይገኛል ተብሎ የሚታሰበው በዛ ዘመን በተለያየ መንገድ ነበር። አንደኛ ስፖርት በመስራት ሰው ደስተኛ ይሆናል ተብሎ ስለሚታመን ከተማይቱ የአባት ጡረተኞች ከተማ ስለሆነ ብዙ ጡረታ የወጡ ሰዎች ናቸው። ይህችን ፊልጵስዩስ ከተማ በጣም በብዛት የሚኖሩ አባት ጡረተኞች ወይም ደግሞ የጦር ጉዳተኞች ናቸው። ስለዚህ መደሰትን የሚያስቡ ስፖርት በመስራት ዛሬም ሰዎች ይነቃቃሉ፣ ደስ ደስ ይለኛል ስፖርት ሲሰራ ይባላል። በእውነት ከስፖርት በኋላ ደግሞ ሐዘን ተመልሶ ይመጣል። እስከ ስፖርቱ ቤት ነው። ሌሎች ደግሞ ሁለተኛ ደስታ ይኖራል ብሎ የሚያስቡት ወይን ጠጅ በመጠጣት ሰው ደስተኛ ይሆናል ብሎ ያስባሉ። ይሄ ከእስራኤል ባህል ጋር በጣም የተቆራኘ ስለሆነ የሰው ደስታ ከወይን ጠጅ ጋር፣ ምክንያቱም ወይን ጠጅ ለልብ ደስታ ይሰጣል ተብሎ ተጽፏል። እኔ ግን ልንገራችሁ፣ የወይን ጠጅ ደስታ ወይን ጠጁ በሕይወታችሁ በሰውነታችሁ ውስጥ circulate እስከሚያደርግ ድረስ ብቻ ነው። ወደ ሽንት ሲቀየር፣ ወደ ላብ ሲቀየር የለም፣ ጠፍተዋል። አሜን ነው። ሌላ ሶስተኛ ደስታ በዛን ዘመን ሰዎች ክርስቲያኖች ሳይቀሩ በጣም የተጠመዱበት እነዚህ ለቤተ ጣዖቶች የሚቆሙ ሴቶች ጋር ሄዶ በነፃ ነው ሄዶ በቃ ተዝናንቶ ደስታ ነው ብሎ የሚመጡት። ስለዚህ ሲጨነቁ የሚያስቡት የቤተ ጣዖት ሴቶች አሉ። አንዳንድ ሺህ ሴቶች ይቆማሉ በአንድ ጣዖት፣ በአንድ ቤተ መቅደስ፣ ጣዖት ቤተ መቅደስ ውስጥ አንዳንድ ሺህ ሴቶች ስለሚቆሙ እዛ ሄዶ ተዝናንቶ ከፈለጉ ጋር እንደልባቸው ነው ደስ ብሎኛል ብሎ ነው የሚመጡ። ከዛ ሲመለሱ የአእምሮ ጭንቀትና የወገብ ህመም ይዞ ነው የሚመለሱ። ደስታው ጠፍቷል። የለም፣ ኢየሱስ ጌታ ነው። ስለዚህ ፍጹም ደስታ አይደለም፣ ደግመን የምንደሰተው ደስታ አይደለም። ደግመን ደስ የምንሰኝበት የክርስቶስና የመንፈስ ቅዱስ ደስታ ነው። እስኪ ለራሳቸው አጨብጭቡ። ሃሌሉያ። የዘመን ፍጻሜ መድኃኒት በኢየሱስ መደሰት ነው። በዚህ በጨለማ ወቅት ምስጢሩ በእግዚአብሔር መደሰት ነው። ስለዚህ መጽሐፍ ቅዱሳችን ውስጥ ተደሰቱ፣ ደስ በላችሁ ተብሎ 38 ጊዜ ተጽፎ እናገኛለን። በቅዱሳኖች በእግዚአብሔር ደስ በላችሁ፣ 7 ቀን ከሆነ ካረጋችሁ በኋላ ደስ በላችሁ፣ ደስ በላችሁ፣ ደስ በላችሁ ተብሎ በመጽሐፍ ቅዱሳችን በእግዚአብሔር ፊት በስፍራው በአምላኬ በእግዚአብሔር ፊት ደስ በላችሁ ይላል። እንደገና ለቤቲ በሰጠው ቸርነት ሁሉ ደስ በላችሁ፣ ከእግዚአብሔር ሕዝብ ጋር ደስ በላችሁ፣ በድንኳን ውስጥ በእግዚአብሔር ድንኳን ውስጥ ደስ በላችሁ እያለ ስለ ደስታ በጣም ብዙ ጊዜ ጻድቃን ሆይ በእግዚአብሔር ደስ በላችሁ ሐሴትም አድርጉ ይላል። መዝሙረ ዳዊት 11 ላይ መጽሐፍ ቅዱስ ሲናገር እንዲህ 32 ቁጥር 11 ላይ፣ እንደገና 33 ቁጥር 1 ላይ ጻድቃን ሆይ በእግዚአብሔር ደስ በላችሁ ለቅኖች ምስጋና ይገባል ብሎ ይናገራል። እንደገና መዝሙረ ዳዊት 81 ቁጥር 1 ላይ በረድኤታችን በእግዚአብሔር ደስ በላችሁ ለያዕቆብ አምላክ እልል በሉ ብሎ ይናገራል። 97 ቁጥር 12 ደግሞ ጻድቃን በእግዚአብሔር ደስ በላችሁ ለቅድስናው መታሰቢያ አመስግኑ ብሎ ይናገራል። እንደገና መዝሙር 98 ቁጥር 4ም ምድር ሁሉ ሆይ ለእግዚአብሔር እልል በሉ አመስግኑ፣ ደስ በላችሁ ዘምሩ እያለ በእግዚአብሔር የሚገኝ ደስታ ወደር የለሽ ደስታ፣ ለእልልታችን መነሻ በእግዚአብሔር መደሰት ነው። ለዝማሬያችን መነሻ በእግዚአብሔር በመደሰት መሆን አለበት። የአምልኳችን መነሻ ቦታ በእግዚአብሔር በመደሰት መሆን አለበት። ምክንያቱም በእግዚአብሔር ስትደሰቱ መቆሚያ የለውም፣ አይታጠፍም፣ አይጠፋባችሁም። ቀጣይነት አለው፣ ዘለቄታ አለው። በእግዚአብሔር ለመደሰት ምንም አይነት ቅድመ ሁኔታ አያስፈልግም። ራሱ እግዚአብሔር በቂ ነው። በሰው ብትደሰቱ ዛሬ ያስደሰታችሁ ሰው ነገ ሊያስከፋችሁ ይችላል፣ አትጠራጠሩ። በጣም ያስደሰታችሁ ቤት፣ በጣም የተደሰታችሁበት መኪና፣ በጣም የተደሰታችሁበት ወዮ እግዚአብሔር ይህን መኪና ከእጄ ይንቀልልኝ ብላችሁ ትጸልያላችሁ። በጣም ደስ ብሏችሁ ያመሰገናችሁበት ቤት አስጠልቷችሁ ደብሯችሁ በቃ እግዚአብሔር ከዚህ ሰፈርና ከዚህ ቤት ንቀለኝ፣ እንደውም ንቀለኝ ነው ተብሎ በቃ ጌታ በቃ በቃ በለኝ ገላግለኝ። በፊት እኮ ቤት ሲተኝ ነው ያስጠላል ሁሉም ነገር። ሰምታችሁኛል። እግዚአብሔር ግን ለዘላለም የደስታ ምንጭ ነው። አሜን። እንግዲህ በዚህ ክፍል እንዳነበብነው በፊልጵስዩስ መጽሐፍ ከአዲስ ኪዳን ከሚገኙት ብዙ ቦታ ደስታ መጽሐፍ ጌታ እንደዚህ ያለ አንድ ጊዜ ወደ ፊልጵስዩስ ከመምጣቴ በፊት፣ አሁን እናንተ ታለቅሳላችሁ፣ ዓለም ደግሞ ደስ ይላታል። ደግሞ ግን ከጥቂት ጊዜ በኋላ አያችኋለሁ፣ እናንተ ደስ ይላችኋል፣ ዓለም ታዝናለች፣ ደስታችሁን የሚወስድባችሁ የለም አለ።
ስለዚህ የጌታ ደስታ የሚወሰድ አይደለም። መጽሐፍ ቅዱስ አይወሰድባችሁ የሚል አስደናቂ ሶስት ነገር ነው የምናገረው። አንደኛ እኔ የምሰጣችሁ ሰላም ዓለም አትሰጣችሁም። ስለዚህ ዓለም የማትሰጠን ከሆነ ጌታ ከሰጠን ደስ ሰላም ማንም አይወስድብንም። አሜን ነው። ደስታችሁ ማንም አይወስድባችሁም ይላል። ለዘላለም ከእናንተ ጋር የምኖር ሌላ አጽናኝ ይሰጣችኋል። እሱም እያጽናና የሚያስደስት መንፈስ ቅዱስ ማንም አይወስድብንም። እስኪ ማንም አይወስድብኝም በሉ እስኪ። ስለዚህ በዚህ መጽሐፍ ብቻ በአዲስ ኪዳን ውስጥ ከሚገኙ መጽሐፍ 16 ጊዜ ደስ አለኝ፣ ደስ በላችሁ፣ ደስ በለን፣ ደስ አለኝ፣ ደስ አለኝ እያለ 16 ጊዜ በፊልጵስዩስ መጽሐፍ ተጽፎ ታገኛለህ። ስንት ጊዜ? አንድ፣ ሁለት፣ ሶስት። እስኪ መደሰት ከቁጥር በላይ ነው። እስኪ መደሰት ከቁጥር በላይ ነው። እስኪ አሁንም እንደገና መደሰት ከቁጥር በላይ፣ ገደብ የለሽ።
መደሰት ከቁጥር በላይ።
በቃ እስከዚህ ብቻ እንዲያደርግና እንዲበለው በቀን ሰባት ሰዎች ሊጸልዩ ወይም ደግሞ ሰላት ሊያደርጉ ይችላሉ። ነገር ግን ቁጥርና ልክ የሌለው ደስታ ስራ በእግዚአብሔር መደሰት ነው። እኛ እንዴት ነው በጌታ መደሰት ያለብን? በጌታ መደሰት ያለብን አንደኛ በጌታ መደሰት አለብን በገርነት ነው። ምንም ብልጣብልጥነት አያስፈልግም። እስኪ እንዴት ሆኜ ነው የምደሰተው? እስኪ ራሴ ላላ በገርነት ነው አባክዬ፣ እስኪ በገርነት ደስ ይለኛል በል እስኪ። እንዴት ነው ተደሰቱ ያለ? በገርነት። በቃ ምንድነው ከምን ብሎ ነው ደስ? አንድ ልጅ አለኝ ጋር ሁሌ በቃ አንድ በጣም ይገርማችኋል። በቃ ሁሌ ደስተኛ ነው። በጣም ደግሞ ምስኪን ድሃ ነው። ስታዩ አልተማረም። ትምህርት ቤትም የሚያውቁ አይመስለኝም። ኦቤ ተረፋ ነው አይደል? ሁሌ ሃሌሉያ ኢየሱስ ጌታ ነው ይላል። በቃ ሁሌ እንደተደሰተ እመኑኝ አልዋሸውም። እሷም ትታዘበኛለች። አንድ ቀን ፊቱ ተቋጥሮ ምናምን አያውቅም። ምን በቃ የጌታ ነኝ። አንድ ደግሞ ይብዳል። ሌላ ደግሞ ክራር ይዞ የሚዞር የማንፊሲ ማን ነው እሱ? ወልሶን ከመጽሐፍ ቅዱስ ትምህርት ቤት ነው። ገበያ መካከል ሁሉ እንደ እብድ ያደርጋል። በቃ እኔ አሁን ውጪ ልሳን መናገር አፍራለሁ፣ በእውነት አልደፍርም። እሱ ግን ደንታ ይሉ ገበያ መካከል ይገባሉ። ምን ነው ደስ አለኝ እንዴ! እናንተ ራሳችሁ እንደው ልትሰናከሉ ትችላላችሁ ካልገባችሁ። ሰላም ነው። ሰው ሲመጣ በቃ እኔን ደስ ያሰኘኝ ጌታ ልንገራችሁ ብሎ ይሆናል። ይኸው ስታዩ ጥሩ ልብስ እንኳን የለኝም ይላቸዋል። ቆንጆ ጫማ አላረኩም፣ ግን ውስጤ የገባ አንድ ደስ የሚያሰኝ ኢየሱስ አለ። አሜን ነው ወይ? እስኪ ኢየሱሴ የደስታዬ ምንጭ ነው በሉ እስኪ። ከዛሬ በኋላ በሉ እስኪ ተሳስቼ የደስታ መገኛ ከሌላ ቦታ አልፈልግም በሉ እስኪ። የደስታችን መገኛና ምንጭ ከየት መሆን አለበት? ከጌታ ከእግዚአብሔር ከራሱ ከሰራን ከፈጠረ። ክብር ለእግዚአብሔር ነው። ስለዚህ አንደኛ በገርነት ነው መደሰት። ገር ማለት ምን ማለት ነው? እስኪ
የዋህ ማለት ነው።
የዋህ። እስኪ በየዋህነት ደስ በላቸው እንበል። እሺ ገር ስንል ሌላ ደግሞ ምን እንበል? ቅን። ገር ማለት ጅል ማለት አይደለም። እወቁ። ገርነት ጅልነት አይደለም። አሜን ነው። መጃጃል አይደለም ማለት ነው። በእግዚአብሔር መደሰት። ኢየሱስ ጌታ ነው። አሜን ነው። ቦታ በቃ ብሎኝ ነው፣ አትታሰቡኝ። አሜን። ክብር ለእግዚአብሔር ይሁን። ምክንያቱም እንደው ብችልና ሰውነቴ ባይከብደኝ ፓካንድ ሁሉ እየተገለባበጥኩ ደስታዬን ቢገልጥ ደስ ይለኛል። በገርነት ስትደሰቱ ይሉኝታ አያጠቃችሁ። ምን ይሉኛል አትሉ። የፈለገ የፈለገውን ይበል። በቃ ገር ደስ ካለው ደስታ ነው። በቃ መደሰት ነው። አንድ ቀን ደስ ትዝ ይለኛል። ሐረር ከተማ ኮንፈረንስ አገልግሎት ሄጄ ሼል የሚባል ቦታ አለ። ስገድልኝ እዚሁ ደስ በቃ ደስ እያለ አብጃለሁ፣ ውስጤ ይቀጣጠላል። በቃ እግዚአብሔር በቃ የሆነ ነገር እንደሚያደርግ የታወቀኝ እንደ እብድ ነው እየጸለይኩ መንገድ ላይ የምሄደው። እዚሁ ስገድልኝ አለ። ተንበረከኩኝና በአብ በወልድ በመንፈስ ቅዱስ አሐዱ አምላክ ለእግዚአብሔር ክብር ይሁን፣ ለአብ ክብር ይሁን፣ ለወልድ። መንገደኛ ሁሉ ደህና ለብሻለሁ፣ ግን እብድ ይመስላል ለሰው። ደግሞ ፊቴ ደስተኛ ነው። ያበደ ሰው ፊት አይመስልም። ምንድን ነው ስሉኝ ለእግዚአብሔር ሰግጄ ነው አልኳቸው። እንደ church የላችሁም እዚህም ይቻላል አልኳቸው። አሜን፣ ክብር ለጌታ ይሁን። በቃ ለጌታ ደስታ ይብድ ያርጋችሁ፣ በደስታ ይበዱ እስኪ አሜን። የእግዚአብሔር ደስታ በእውነት የተለከፈ ያርጋችሁ። በእግዚአብሔር ደስታ የተለከፋችሁ አሜን ነው። የእግዚአብሔር ደስታ የነካው ሰው ዳዊት ለዚህ እኮ ነው እሷ ምን ማናት ስሟ ሜልኮል ልብሰ በቃ የንጉሥ ሚስት አይደለችም? ኩሏን የሆነ ነገሯን ምናምን ብላ በቃ በቄንጥኛ እሷ ምናምን ስትል እሱ ደግሞ በጴንጥኛ እየዘለለ እየዘለለ በሚያገለግለው ሕዝብ ፊት ልብስ ወድቋል። ለካ ራቁቱን ነው ያለው። እሱ ትዝ አላለውም። ለካ የክብሩ ሰውነት እግዚአብሔር እንጂ የእሱ ሰውነት አልታየውም። እናንተ እኮ እንዴት እንደምታጨበጭቡ አፋችሁን እንዴት እንደምትከፍቱ ምናምን ጌታ ሆይ አትበሉ። ክፍት በል በቃ ልብስም ውድቅ በል። ያን ጊዜ ስቃችሁ ውድቅ ይላል፣ አበሳችሁ ውድቅ ይላል፣ ጭንቃችሁ ውድቅ ይላል። ምን አገባችሁ ለዚህ ውዳቂ አፈር፣ ነገ አፈር ውስጥ የሚገባ አፈር። እሱ የጌቶች ጌታ በእግዚአብሔር መደሰት ከወይን ጠጅ በላይ ያሰክራል። ነበር ደስታ ያሰከረው ጴንጤ አላገኛችሁ። እሺ እንዴት ላድርግ? በኢየሱስ ደም በእግዚአብሔር ደስታ የሰከራችሁ ሰዎች አድርጋችሁ። ያኔ ሐዋርያ ሥራ ላይ በሰከሩ ጊዜ እነሱ በወይን ጠጅ ተሞልቶ ሁሉም ሰው ሸራራራ ይላል። በቃ ቤት ሰው ሁሉ ወጥቶ እነዚህ እኮ የሰከሩ ናቸው፣ እኔ ሰካራሞች፣ እኛ አልሰከርንም አለ ጴጥሮስ። ያሰከረን አንድ ነገር አለ፣ ሞቶ የተነሳ ጌታ አለ። እናንተ የሰቀላችሁ የገደላችሁ፣ እግዚአብሔር ግን አስነሳው። አሜን ነው። ኢየሱስም ፍርሃት እኮ የለም። በእውነት እንኳን ኮሮና ይቅር ኢየሱስን ያንጠለጠሉ ጨካኝ አይሁዶችን አልፈሩ። በዛ ትኩስ ደም፣ በዛ ትኩስ ትዝታ፣ በዛ ትኩስ አሳዛኝ የጎልጎታ ስሜት ተነስቶ ከዛ ወጥቶ ሰው ደስተኛ መሆን ይከብዳል። በእግዚአብሔር ደስታ ውስጥ ስትገቡ የዚህ ዓለም ትዝታ ሞቱ፣ በጣም የምትወዱ ሰው ሞቶ፣ በጣም የምትወዱ ነገር አጣችሁ፣ በኢየሱስም ደስ ይላችኋል። አሜን ሃሌሉያ። በኢየሱስ ስም ስልጣን ምክንያታዊ ደስታ ከሕይወታችሁ ላይ ይመታ። በሰበብ መጥቶ በሰበብ የሚጠፋ ደስታ ዛሬ በኢየሱስ ስም ከሕይወታችን ላይ ይራገፍ። ይኸው ሰው ያስደስተኛል ብሎ የሚያደርገው ምክንያታዊ ደስታ በጌታ በኢየሱስ ደም ከሕይወታችን ላይ ይራገፉ። አሜን። የእኛ ደስታ ያለ ምክንያት በጌታ በአዳኛችን የራሱ ባደረገን ጌታ በእሱ ፊት ደስ በለን ተብሎ እንደተጻፈ እኛ መደሰት ያለብን በገርነቱ ነው፣ ብልጣብልጥነት ሳይሆን። የሆነ ቴክኖሎጂ እና ቴዎሎጂ ያነካካው ይቅርታ አድርጉልኝ። ቴዎሎጂ ስርዓት ያስይዛል። አንዳንድ ጊዜ መንፈስ ቅዱስ ደግሞ ስርዓት ያስጥሳል። ከኔ ጋር ናቸው። ጥሩ ነው ስርዓት መያዝ። አንዳንድ ጊዜ ሰካራም ግን ስርዓት አይዝም። ከኔ ጋር ናቸው። ቀውጢ ስታደርጉ በምን ቴዎሎጂ ሰብካችሁ ነው እስኪ 3000 ሰው አንድ የምታመጡት? በእግዚአብሔር መንፈስ ስካርና ደስታ ግን 3000 አንጋግታችሁ ታመጣላችሁ። ወንጌል ስርጭታችን የተሳካ ይሆናል። አገልግሎታችን የተሳካ ይሆናል። ንስሐ የሚገቡ ሰዎችን አቅም ያጣሉ በፊታችን፣ ልባቸውን ሰንጥቀው የሚገባ የእግዚአብሔር ደስታ ከኛ ወደ ሌሎች ይገባል። ምን እናድርግ ታስብላላችሁ። ትናንትና ምን እናድርግባቸው የሚሉን ሰዎች ሀሳብ እናስቀይራለን። ክብር ለጌታ ይሁን። ሁለተኛ መደሰት ያለብን ለሰው ሁሉ በሚታወቅ መልኩ፣ አሜን ነው። ለሰው ሁሉ ይታወቅ። የትኛው ነገሩ የጀመረው ከደስታ ነው። በገሪነት ነው መደሰት ያለብን። ለሰው ሁሉ በሚታወቅ ልክ ነው መደሰት ያለብን እንጂ በቃ እኔ ብቻ እዛው ተነቃቅቼ ጌታ ይባላል ብቻ አይደለም። በጌታ ደስ እንዳለኝ ይወቁልኝ፣ ማንም ይወቁ ይግባቸው። ልክ እንደ ዴቪዬ ዳዊት ቅድም ነግሬያቸዋለሁ። ሌላው በቄንጥኛ ምናምን ስል እሱ ደግሞ ምንም አሜን ነው። ጌታ ይባላል። እፎይ በሉ እስኪ። እርግጠኛ ነኝ ዛሬ የሞቱ ሴሎቻችሁ ሕያው ሲሆኑ ይታየኛል። ጌታ እግዚአብሔር ምስክሬ ነው። የደከመ አቅማችሁ ሲበረታ ይታየኛል። የዛለ አጥንታችሁ ሲጸና ይታየኛል። ምክንያቱም የእግዚአብሔር ደስታ አጥንት ውስጥ ይገባል። አሜን። ልብ ብቻ ውስጥ አይደለም፣ ልብ አጥንትም ሁለንተናችሁ ይነካል እግዚአብሔር ደስታ። ጌታ ኢየሱስ ይባላል። ስለዚህ ለሰው ሁሉ በሚታወቅ መልኩ ነው የምንደሰተው። ሰው እብድ ይበለን አበደ እንዴ ክብርን እንዴት በቆነጃጅት ፊት፣ በእስራኤል ቆነጃጅት ፊት። ኧረ እኔ የምደሰተው ከበግ እረኝነት አምጥቶ የአባትሽን ቤተ መንግስት ያስወረሰኝ ማን እንደሆነ ስለማውቅ ሰውነቴ በእኔ ፊት አይከብርም። አሜን። ጌታ ኢየሱስ ይባረክ። ያከበረንን እናከብራለን፣ ያስደሰተንን እናስደስታለን። እርግጠኛ ነኝ በጣም ያስደሰታችሁ ሰዎችን እንዴት እንደምታስደስቱ መላቀጡ ይጠፋባችኋል። ምንም ምንም አትሰስቱ። እግዚአብሔር ምስክሬ ነው። እግዚአብሔር የደስታችሁ ምንጭ ከሆነ የምትኖሩት ባስደሰታችሁ በእግዚአብሔርና ላስደሰታችሁ ለእግዚአብሔር ብቻ ነው።
ሶስተኛ ደስ የሚለን የምንደሰትበት ጌታ ቅርብ ነው። ከሐኪም ቤት ይልቅ ቅርብ ነው። ከሆስፒታል ይልቅ ቅርብ ነው። ከሐኪሞች ይልቅ ቅርብ ነው። ምንም ደውላችሁ ቶሎ ከሚደርሱላችሁ ከእሳት አደጋ ይልቅ እኔ እግዚአብሔር ቅርብ ነው።
አሜን።
አዲስ አበባ አሜሪካ ህፃናት ፖሊስ ጋር የሚደውሉ ስንት ነው?
911።
9
911 መሰለኝ።
911። ግን ከዛ ይልቅ እኔ ኢየሱስ ቅርብ ነው። አሜን ነው። ስለዚህ በቃ ፖሊስ መብቴን ያስከብርልኛል፣ ምን ያደርግልኛል፣ ወይም ደግሞ እንደዚህ ከምትሉት በእግዚአብሔር ስትደሰቱ የእኔ ጌታ ቅርብ ነው። ማን አጠገቤ ያላችሁ ብላችሁ ስለመደሰት ስታስቡ ልባችሁን ለማጽናት ስትፈልጉ ማን ነው ጎኔ ያለው እስኪ ነው አይደል የምትሉት? ጌታ በጎናችሁ ነው።
አሜን።
እስኪ ጌታ አጠገቤ ነው በሉት፣ ቅርቤ ነው በሉ እስኪ መደሰቻዬ ቅርቤ ነው በሉ እስኪ የደስታዬ ምንጭ ቅርቤ ነው በሉ እስኪ። ቅርበቱን ልንገራችሁ፣ ከስትንፋሳችሁ ይልቅ ቅርብ ነው። አሜን ነው። ከስትንፋሳችሁ ይልቅ አሁን የኔ ነው ከምትሉ ከገላችሁ ይልቅ እግዚአብሔር ለእናንተ ቅርብ ነው። እስትንፋሳችን እንግዲህ ነፍሳችን ጋር እንዴት እንደተጣበቁ እግዚአብሔር ይወቀው፣ ወይም ለመናገር ይከብዳል። ቢከብድም ግን እስትንፋስና ነፍስ አንድ ላይ ያሉ ይመስለኛል በስጋ ውስጥ። እንግዲህ ከስጋችን ከሰውነታችን ይልቅ እንኳን ይሄ እጅ እስኪዘረጋልኝ ቀድሞ የኔ ጌታ እጁን ይዘረጋልኛል። ስለዚህ ጌታ ቅርብ ነው።
አሜን።
ክብር ለእግዚአብሔር ይሁን።
አሜን።
ስለዚህ ጌታ ቅርብ ስለሆነ ደግሞ ምንድን ነው የሚያደርግልን? ቅርበቱ ምን ይጠቅመናል ብላችሁ ካላችሁ በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁ አስታውቁ እንጂ በአንዳች ደስታና ጭንቀት ደግሞ አብሮ አይሄድም። በእግዚአብሔር ደስ ብሎኛል ብላችሁ ለቤት ኪራይ የምትጨነቁ ከሆነ ደስታችሁ ከንቱ ሆኗል። በጌታ ደስ ይለኛል ሁሌ ብላችሁ ኮሮና ካስጨነቃችሁ ደስታችሁ አፈር ገብቷል፣ በጣም ተበላሽቷል፣ ጉድ ሆኗል። ስለዚህ በእግዚአብሔር ስትደሰቱ፣ በእግዚአብሔር መደሰት ስትጀምሩ የትኛውን አይነት ነገር ከእግራችሁ ጫማ በታች ታደርጋላችሁ።
አሜን።
ከራሳችሁ በታች ነው የምታዩት። ምክንያቱም እግዚአብሔር ደስታችን ስለሆነ ከሕይወታችን በላይ፣ ከደስታችን በላይ፣ ከክብራችን በላይ ከፍ እናደርገዋለን ማለት ነው። እግዚአብሔር በሕይወታችን ከፍ ካለ ሁሉ ነገር ይቀልብናል። ሁሉ ነገር ከታች ነው የሚሆነው። አምላካችን ብቻ ከበላይ ይሆናል። አሜን። ስለዚህ በነገር ሁሉ እንታመናለን ማለት ነው። በእግዚአብሔር ቅርበቱን ከገባን፣ ጌታ ቅርብ መሆኑን ከገባን ለነገር ሁሉና በነገር ሁሉ በእግዚአብሔር መደሰት እንጀምራለን። በእግዚአብሔር መታመን እንጀምራለን። አንድ ነገር ትዝ ስላችሁ ከመጣ አንድ ነገር በነገር ሁሉ ካለ ለነገር ሁሉ በነገር ሁሉ ነገሮች ሲመጡ ብር አይደለም ትዝ የሚላችሁ፣ ንግድ ባንክ ያለው ገንዘባችሁ አይደለም፣ ጌታ አለ ትላላችሁ። ማን አለ? የት? በቅርቤ፣ በአጠገቤ፣ ከስትንፋሴ ቅርብ ሆኖ ጌታ አለ። ስለዚህ በገንዘብ መታመን ይቀራል። በዘመን መታመን ይቀራል። በሰዎች እውቀትና በመጠቀው በሰዎች ቴክኖሎጂ መታመን ይቀራል። በእግዚአብሔር ትታመናላችሁ ማለት ነው።
አሜን።
የእግዚአብሔር ደስታ በእግዚአብሔር እንድንታመን ያደርገናል። በእግዚአብሔር እንድንደገፍ ያደርገናል። ዓይናችን በእሱ ላይ እንድናደርግ ያደርገናል። ከዓይናችን ከእሱ ላይ እንዳናነሳ ያደርገናል። ለዚህ ነው በጌታ መታመን በነገር ሁሉ። ሌላ ደግሞ በጸሎት ጊዜ የምሬ ጸሎት ጌታ ቆይ ምን አድርጌ ነው ይህ ለምንድን ነው ማለት እንተውና በጸሎታችን ሃሌሉያ ተባረክልኝ ንጉሴ፣ አባቴ፣ ጌታዬ፣ መድኃኒቴ፣ ፈዋሼ፣ ዶክተሬ፣ ሐኪሜ፣ ደራሼ፣ የቅርቤ፣ ሁለንተናዬ፣ ክብሬ ትላላችሁ። አሜን። ጸሎታችሁ በምሬት ሳይሆን በአድናቆት ትጨርሳላችሁ። ማንን በማድነቅ? እግዚአብሔርን በማድነቅ፣ ምሕረቱን በማድነቅ፣ ጸጋውን በማድነቅ፣ ጥበቃውን በማድነቅ፣ እሱ ያደረገልን ጋሻነቱንና ከለላነቱን በማድነቅ ጨርሳለን እንጂ ጌታ ምን አድርጌ ነው አባዬ አንልም። ምን አድርጌ ነው ሳይሆን ምን ሆኜ ነው ይሄን ሁሉ ያረክልን ማለት እንጀምራለን። እኔ ማነኝና ነው እስከዚህ ያደረስከኝ ማለት እንጀምራለን። አሜን።
አሜን።
ክብር ለጌታ ለኢየሱስ ይሁን። በምልጃችን ጊዜ ስንማልድ በእግዚአብሔር ስትደሰቱ ጸሎታችሁን ከመቀበላችሁ በፊት እግዚአብሔር እንደሰማችሁ እርግጠኛ ትሆናላችሁ። በእውነት እኔ ሁሌ የምታደርገው ነገር ሁሉ ሁሌ ደስ የሚለኝ ከሆነ እመኑ እንደምትፈጽም እንደምጨርስ ጥርጥር አይኖረኝም። ነገር ሁሉ ቀድሞ በመደሰት ይጀምራል።
አሜን።
ቀድሞ ተደስታችሁ አንድ ምግብ ጌታ ይህ ምግብ ያሳመኝ ነው በጽዳት አልተሰራም ወይስ እያላችሁ ከበሉ ወይ ያሳምማቸው ያሳምማል። ግን ምንም ይሁን ምን ደስ ብሏችሁ ጌታ ይባረክ፣ ዛሬ በቃ ከእህቴ እጅ ልበላ ነው፣ ደግሞ ዛሬ ወንድሜን አግኝቼ ከእሱ ጋር ልጫወት ነው፣ ደግሞ ዛሬ church ሄጄ እግዚአብሔር ያገኘኛል ብላችሁ ከመጣችሁ በእውነት አግኝቷችሁ ትሄዳላችሁ።
አሜን።
ጌታ ኢየሱስ ይባረክ።
አሜን።
እርግጠኛ ነኝ። እስኪ በእውነት የሆነ እንደ ጅራት እንደ ፏፏቴ ደስታ በውስጡ የሚፈሰው ይታየኛል።
አሜን።
እንደ ጅራት እንደ ፏፏቴ ያለ እንደ fountain እንደ ተለቀቀ fountain የምተኮስ ከልክ ከመጠን በላይ ውሃ በተፈጥሮ ሊደርስበት በማይችል እስከ ዛሬ ልባችሁ ወዳልደረሰበት የክብር ደስታ ከፍ የሚልበት ልባችሁ ከፍ ሲል ይታየኛል።
አሜን።
አሜን ነው። እስኪ ዛሬ ደስታ ከፍ ብሏል የሚል አንድ ሰው
ዛሬ ደስታዬ ከፍ ብሏል።
በዓለም እንዳለው ሁሉ ረስቻለሁ በሉኝ እስኪ አሜን።
እንዳለ ሁሉ ረስቻለሁ።
ስለዚህ ከምልጃ ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች ነገር አትጨነቁ። ጭንቀትና ደስታ አብሮ የማይሄዱ እስራኤላዊና ፍልስጤማዊ ናቸው። አይጣጣሙም ለዘላለም። ከባድ ነው። ገብቷችኋል አይደል? መቼም መጣጣም አይችሉም አይደል? ሁለቱም በቃ እንደዚህ። ስለዚህ ወይ ደስታን መያዝ አለብን ወይ ጭንቀት መያዝ አለብን። ሁለቱ በጭራሽ አብሮ አይሄዱም። አንዳንዴ እየተጨነቃችሁ አንዳንዴ አትደሰቱ። ሁልጊዜ በጌታ ምን ይበለን? አሜን ነው። መጨነቅ ስንጀምር ከደስታ ክብር ከፍታ መውረድ እንጀምራለን። ሊፍታችን እየወረደ ይሄዳል። ኃይላችን፣ ጸሎታችን፣ እምነታችን እየወረደ ይሄዳል። በጌታ ፊት መቅረባችን፣ ለክርስቶስ ያለን ነገር እየወረደ ይመጣል። ደስ ባለን ቁጥር በእውነት ይመኑ ደስታ ኃይል ይሰጣል። ታውቃላችሁ የእግዚአብሔር ደስታ ምናችን ነው? እስኪ መደሰት ኃይለኛ ያደርጋል በሉ እስኪ።
መደሰት ኃይለኛ ያደርጋል።
መደሰት ጠንካራ ያደርጋል በሉ እስኪ። መደሰት ብርቱ ያደርጋል በሉ እስኪ። ስለዚህ በእግዚአብሔር መደሰት አለብን።
አሜን።
ለመደሰት እሱ ራሱ በቂ ነው። ከወይን ጠጅ ይልቅ፣ ከተቃራኒ ጾታ ይልቅ፣ ከስፖርት ይልቅ ደግሞ አንዳንድ ሰዎች ደስታቸው በፊልም ማግኘት ይፈልጋሉ። ይህ ስሉ አንዴ እንደዛ ስሉ ስንት የሆነው ይወጣሉ። ኢየሱሴ እንዳላችሁ ነው የሚጨርስ። አሜን። ስሙ ይባረክ። እንደ እግዚአብሔር ያለ ማንም የለም። የመጨረሻ በእግዚአብሔር ስትደሰቱ አይምሮን የሚያልፍ የእግዚአብሔር ሰላም ልባችሁንና ሀሳባችሁን ይጠብቅላችኋል። ሀሳባችሁና ልባችሁ ተጠበቀ ማለት በዚህ ዓለም አለቀላችሁ። በቃ እንደናንተ በጥንካሬ የሚቀጥል በደስታ የሚቀጥል ማንም የለም። ስለዚህ ይህን ሁሉ ለማግኘት ከፈለጋችሁ ልባችሁና አእምሯችሁ በእግዚአብሔር ሰላም ከተጠበቀ በሽታስ ምኑ ጋ ነው ቤታችሁ ቦታ የሚያገኘው? መቅሰፍት የቱ ጋ ነው ቦታ የሚያገኘው? አደጋ የቱ ጋ ቦታ ያገኛል? የለውም ቦታ። እስኪ የለኝም ቦታ በሉ እስኪ። በሰላሙ ተሞልቻለሁ በሉ እስኪ። አእምሮዬ በሉ እስኪ። በእግዚአብሔር ሰላም ልቤ በእግዚአብሔር ሰላም ስለተሞላ ለጭንቀት፣ ለፍርሃት፣ ለሽብር ለምን ሆናለሁ፣ እንዴት እኖራለሁ ቦታ አስለቅቄያለሁ። አሜን። ክብር ለእግዚአብሔር ይሁን። ደስ እያለን እንጸልይ። ደስ እያለን በእውነት የደስታ ምርኮ ተመልሷል የሚል አንድ ሰው ቆመን ደስ እያለን እንጸልያለን። ማራፋቱ ማራዣ ኢሎራሳ ባንካና መቶ አሪፊያንስ ፔሬቤሌቤሌቤዲያስ። በቤተሰብ ጉዳይ ተጨንቃችሁ ሐዘን ውስጥ ያላችሁ፣ በልጅ ጉዳይ፣ በወንድ ልጅ ጉዳይ፣ በሴት ልጅ ጉዳይ፣ በወንድም ጉዳይ፣ በእህት ጉዳይ፣ በእናት ጉዳይ፣ በእህት ጉዳይ አሁን በእግዚአብሔር መደሰት ጀምሩ። በእውነት የደስታ ኃይል ሆናችኋል። አሜን። በብዙ መከራ ውስጥ በራሳችሁ ጉዳይ ውስብስብ በሆነ አስቸጋሪ ሁኔታ ውስጥ የገባችሁ ብትኖሩ በእግዚአብሔር መደሰት ጀምሩ። ወንድማችን ነህምያ እንደተናገረው አትዘኑ፣ የእግዚአብሔር ደስታ ኃይላችን ነው እንዳለ አንድ ነገር እነግራችኋለሁ። በእግዚአብሔር መደሰት ስትጀምሩ የእግዚአብሔር ደስታ ኃይላችሁ መሆን ይጀምራል። ኃይለኛ ሊያደርጋችሁ ይጀምራል። ብርቱ ሊያደርጋችሁ ይጀምራል። ብርታት ይመጣላችኋል። ወገቤን፣ እግሬን፣ ማቄን፣ ጨርቄን፣ አክሌን ማለት ይበቃ ይቀርና ኃይለኛ ሆናችሁ ትቀራላችሁ። ጠንካራ ትሆናላችሁ። ብርቱ ትሆናላችሁ። የእግዚአብሔር ኃይል ልባዊ ስለሆነ፣ የእግዚአብሔር ደስታ ልባዊ ስለሆነ፣ መንፈሳዊ ስለሆነ፣ በኮልኮሌ በቅራቅንቦ ላይ depend ስለማያደርግ መንፈሳችሁን ኃይለኛ ያደርጋል። ልባችሁን ኃይለኛ ያደርጋል። አጥንታችሁን ያጸናል። ውስጣችሁን ያጠነክራል። ሁል ጊዜ ዝማሬ ይሆናል። ቤታችሁ ደስታ ይሆናል። እልልታ ሕይወታችሁን ይሞላል። ደስታ ዝማሬ ይሞላችኋል። ሐዘንና እንጉርጉሮ፣ ሐዘንና ትካዜ ይሸሻል። እንባ ከዓይናችሁ ይደርቃል። አሜን። ፍርሃት ቦታ ያጣል። ጭንቀት ቦታ ያጣል። የእግዚአብሔር ደስታ ሁለንተናችሁን ይቆጣጠራል። የእግዚአብሔር ሰላም ልባችሁና አእምሯችሁን ይገዛል፣ ይሞላል። አሜን አሜን። ሰላም ከጠበቃችሁ ምን ትሆናላችሁ? ደስታ ውስጣችሁን ከሞላ ምን ትሆናላችሁ? ምንም አትሆኑ። አባት ሆይ እናመሰግናለን። በእውነት ይህን አስደናቂ ቃል በጨለማ ዓለም እየተሰባበረና እየወደቀ ባለው በባቢሎን አሰራር እግዚአብሔር በምድር structure ላይ እግዚአብሔር ስብራት፣ ሐዘን፣ ጨለማ የሆነ እያለ እና ግን እኛ ጋር ግን ብርታትን፣ ኃይልን፣ ጥንካሬን ልታረግ ደስተኞች ልታረገን ስለፈለግ፣ ቻርጅ ልታረገን ስለፈለግ፣ መደሰት ሰውን ቻርጅ ያደርጋል። ሰው ልክ ሞባይል ቻርጁን ጨርሶ ወደ መብራት ስታመጡት ቀስ በቀስ ቀስ በቀስ እየሞላ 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 full እንደሚሆን በኢየሱስ ክርስቶስ ደም የእግዚአብሔር ደስታ ዛሬ የደከሙትን ብርቱ ስለሚያደርግ፣ የወደቁትን ስለሚያነሳ፣ ተስፋቸው የጨለመውን ተመልሶ እንደገና ተስፋቸው የመብራት ምክንያት ስለሚሆን በክርስቶስ ኢየሱስ ስም አመሰግናለሁ። የታሰሩ በዚህ ደስታ ይፈቱ፣ ያዘኑ በዚህ ደስታ ይጽናኑ፣ በጌታ በሚገኝ ደስታ ይጽናኑ። ግራ የተጋቡ ከግራ መጋባት ይውጡ፣ በኢየሱስ ደም መፈታት ይሁንላቸው። በጌታ በኢየሱስ ክርስቶስ ስም እግዚአብሔር ጸልያለሁ። የሰራዊት አምላክ እግዚአብሔር የብዙ ሰዎች ልብ ዛሬ ደስ እንዲሰኝ፣ ጭንቀት ከብዙ ሰዎች ልብ እንዲወጣ፣ ፍርሃት እንዲወጣ፣ በኢየሱስም depression እንዲለቃቸው፣ ማጉረምረም፣ ሐዘን፣ ትካዜ ሁሉ እንዲሸሹ የእግዚአብሔር ደስታ ሁለንተናችን እንዲገዛና እንዲቆጣጠር ጸለይ።
አሜን።
ይህ ደስታ በዓለም ዙሪያ ላሉ ቅዱሳን እንደሆን ጸልያለሁ። ለታላላቆች ለታናናሾች እንደሆን ጸልያለሁ። እግዚአብሔር ምቹ ቦታ ጳውሎስ ይህንን መልእክት ሲጽፍ እስር ቤት ውስጥ ሆኖ በቆሻሻ ገንዳ ውስጥ ከወገቡ በታች ቆሻሻ ተደርጎ በዛ አስጨናቂ ቆሼ ውስጥ ቆሞ ደስ በላችሁ ብሎ ከዘመረ፣ ደስ በላችሁ ብሎ ከጻፈ፣ ደስ ይበላችሁ ብሎ ለእኛ መልእክት ካስቀመጠ፣ እሱ ግን በዛ ሐዘን ውስጥ፣ በዛ ቆሻሻ ውስጥ፣ በዛ በማይመች ሁኔታ ውስጥ ቆሞ ደስተኝነትን ከሰበከን እኛም ምንም ያልሆኑ ሰዎች በምርጥ ቤት ውስጥ፣ በምርጥ ቪላ፣ በምርጥ ከተማ፣ በምርጥ ክፍለ ሀገር ንጹህ አየር እየተነፈስን ለምን ደስ ማለት ያቅተናል? በደንብ እጥፍ ደስ ይለናል። እናመሰግናለን። ክብር ለስምህ ይሁን። የሰው ሀገር ሰው ብንኖርም እዛም ኢየሱስ አለ፣ በዛ ደስ ይለናል። ቅርብ ሩቅ ያላችሁ ጌታ በዛ አለ፣ ደስ ይበላችሁ። ኢየሱስ የሌለበት ቦታ የለምና ማንም ዘመድ ሊደርስልን በማይችልበት ቦታ እንኳን ጌታ ኢየሱስ አለ። እግዚአብሔር ሆይ እናመሰግናለን። ይህ መልእክት ለሰሙ ሁሉ ዛሬ የደስታ ምርኳቸው ስለተመለሰ፣ እንደ ደቡብ ፈሳሽ ምርኳቸው ስለተመለሰ፣ ምን ያለ ምንም ምክንያት ከእንግዲህ በኋላ መጸለይ አይቸግራቸው፣ ማገልገል አይቸግራቸው፣ አይቸገሩ፣ ግራ አይገባቸው። በደስታ ስለሚጀምሩ በደስታ ይጨርሳሉ። አመሰግናለሁ በኢየሱስ ስም አሜን። እፎይ እንደዚህ ብላችሁ ብቻ ጭብጨባችሁ። ጌታ ይባረክ፣ ዘመናችሁ ይባረክ፣ ደስታችሁ ይጨምር። ተባረኩ። እንወዳችኋለን። ቆሜን ቡራኬ እንቀበልና እንጨርሳለን። ሳምንት ደግሞ እንደ ጌታ ፈቃድ ከመጋቢ ሕዝቅኤል ጋር እንቀጥላለን። ከዛ ደግሞ ለሶስተኛ ሳምንት እንደ እግዚአብሔር ፈቃድ መጋቢ ጸጌ ትቀጥላለች። ከዛ ኩሬ ትቀጥላለች። ይንጭ እንቀጥላለን። እስኪ እንቀጥላለን በሉ እስኪ። ዳድዬ ይባረክ። አምናለሁ ዛሬ የሞቱ ሴሎች ያሆኑ የደከሙ ጉልበቶች ጸንቶ፣ የተፍረከረኩ ወገቦች ሁሉ ጥንክር ብሎ ድካ ጌታ ደስታዬ ነው በቃ ብላችሁ የሚገርም ጉድ ይሆናል። ከዚህ ሄዳችሁ የምትሰሩ ስራ ጉዱ ፈልተዋል። በዚህ ደስታ ጉድ ነው የምታደርጉት። እግዚአብሔር ይባረክ። እጆቻችሁን ዘርጉና እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ፣ እግዚአብሔር ይራራላችሁ፣ እግዚአብሔር ፊቱን ወደ እናንተ ያንሳ፣ ሰላሙንም ይስጣችሁ። በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም አሜን። እሺ።